ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እኔ በጣም ከፍቶኛል፣ የምር በጣም ከፍቶኛል። በጣም ማለት ነው። አብርሽና ሩታ ተለያዩ በቃ። እና ያው ዛሬ እኔ ስራ አልሰራውም፣ ከቤት ቁጭ ብዬ ሳለቅስ ነው የዋልኩት። የምሬን ነው የምላችሁ። ዳኒ ስራ ክኒስጥ፣ ዳኒ ስራ ክኒስጥ። የምር ማለት ከባድ ነው። ፍቅር ከባድ ነው። ፍቅር ከባድ ነው። ቤተሰብ ሩታ ዛሬ ቀለበቷን አውልቃ ለማርክ ሰጣችሁ፣ ስጠው ብላ ማለት ነው። እና እየሮጠች ሄደች። የምር አላቅም፣ እኔ ይለያያሉ የሚል ግምትም የለኝም። ማለት በቃ አብርሽ ወደ ራስ ተመለስ። የምታደርገው ነገር ስህተት ነው። ምክንያቱም ሰው ባለፈ ህይወቱ በቃ እኔ ካልታረቃችሁ ስልክህም አላነሳም። በቃ ያው እየደወሉልኝ ነው። እኔ ካልታረቃችሁ ስልካችሁ አላነሳም። የምር የኔ እምባ ይፋረዳችኋል። እና እኔ ካልታረቃችሁ አብራችሁ ሆናችሁ ካላየውኝ ይቅርታ ቤተሰቦች የተነፋረኩባቸዋ፣ ኑሮ የተነፋረቀባቸው አንሷችሁ እኔም ተነፋረኩኝ። ማለት እኔ ቁም ነገር serious ስነግራችሁ አብርሽና ሩታ መለያየት የለባቸው። በማንም ትርኪ ምርኪ ወሬ ዳኒ በህይወታቸው ላይ ጣልቃ ገብተህ ህይወታቸው ልታመሰቃቅለው አይገባም። ማንም ሰው እንኳን በመሀላችሁ ሌላ ሶስተኛ ወገን መጥቶ ህይወታችሁን ለማበላሸት እንኳን ጥረት ቢያደርግ እናንተ መፍቀድ የለባችሁም። ክፍተት በፈጠራችሁ ቁጥር ቀዳዳ እየሰፋ ነው የሚሄደው እና ሩታ ዛሬ ላይ አልፈልግም ብላ ቀለበቷን ለማርክ ሰጥታው እየሮጠች ሄደች ማለት ነው። የአብርሽ ጃኬት ለብሳ እኔ ያሳዘነኝ ከምንም ከምንም ያ ጥቁር ሻንጣ ሳትይዢው የምንድን ነው ብቻሽን የምትሮጪው? እና እባካችሁ አዲስ አበባ ያላችሁ፣ ሸገር ላይ ያላችሁ ልጆች ሻንጣውን አድርሱላት፣ ማለት ብርድ እንዳይመታት። ያው እኛ ጋር እንደምታዩት ክርምት ነው፣ ክርምት ነው። ዝናብ በጣም እየዘነበ ነው። ያው የለበሰችው አንድ ጃኬት ብቻ ነው እና ብርድ እንዳይመታት መንገድ ላይ ምናምን ነገር እና ልብሷ አድርሱላት። አዲስ አበባ ሸገር ያላችሁ ልጆች እባካችሁ ተባበሯት እና ቢያንስ ሻንጣ አድርሱላት። ምናልባት ቤቷን አናውቅም ምናምን ብላችሁ ያሰባችሁ ልጆች ካላችሁ ቤቷ ያው አብርሽ ተናግረዋል። ከኔ ጋር መኖር ስለማትፈልግ እላይ አንድ እንትን ተከራይቼላት እዛ አስቀምጫታለሁ ነበር ያለው ትናንትና በረሙ ቻናል ማለት ነው። እና ከአብርሽ building ማለት ላይኛው building ላይ ነው ያለችው ማለት ነው። እና እባካችሁ የቤት ቁጥሯን ያው ታገኙታላችሁ እዛ አካባቢ ስትሄዱ አድርሱላት፣ አድርሱላት። እና አብርሽ ወደ ራስ ተመለስ በቃ የሌላ ሰው ወሬ ትተህ በቃ 2006 2016 ጀምሮ እስከ 2017 የእናንተ የህይወት ታሪክ በጣም ብዙ ፈተና ነው የገጠመ፣ በጣም ብዙ ፈተና። እኔ የፈራሁት ሌላ ሀገር እንዳትሰደዱ ነው። የምር ሌላ ሀገር እንዳትሰደዱ ባካችሁ። ከሄዳችሁም ደግሞ ኑ እኔ ጋ። እኔ ያለሁት አረብ ኤምሬት ነው፣ ዱባይ። Come to ዱባይ። እኔ በደንብ አድርጌ ነው የምቀበላችሁ። እዚህ ምቀኛ የለ፣ መቀሴ የለ፣ ማንም ነገር ምንም እንቅፋት ራሱ አይመታችሁ፣ እንቅፋት ራሱ ማለት ነው። እና ሌላ ሀገር እንዳትሰደዱ ባካችሁ። እና መጥፎ ስሜት ደግሞ መጥፎ ውሳኔ ጥሩ አይደለም። አብርሽ በባህሪ በጣም ትቸኩላለህ የኔ ወንድም አትቸኩል። በቃ ወንድ ልጅ ረጋ ብሎ ከሴት ልጅ ተሽሎ ረጋ ብሎ ቆም ብሎ ሲያስብ ነው አሪፍ። እና ስላለፈ ህይወቷን ትተህ አንተም እኮ ያለፈ ህይወት አሳልፋል፣ ከፍቅር ጋር አሳልፋል እና somebody somebody ነገሮች ማለት ነው። እና እሷም ደግሞ አንተ ከፍቅር ጋር ባሳለፍከው ላይ ተከትላ እሷም ደግሞ የራሷ life ነበራት። So ያንን life ሳይሆን ቀረ፣ ከቸፈባችሁ ሁለታችሁም እንደ አዲስ ነው ሌላ ህይወት ጀምራችሁት አይደለም። ስለዚህ ያንን ህይወት መቀጠል አለባችሁ እንጂ ማቋረጥ የለባችሁም። ማንም በቃ የባለፈ ህይወት ምናምን ነገር ብሎ ይመጣባችሁ መስማት የለባችሁም። የምሬ ነው የምላችሁ። እና አብሮች ትናንትና ስታለቅስ በጣም ነው አንጀት የበላኝ። በጣም አሳዝነኛል። የኔ ወንድም፣ እኔ ልንከራተት፣ የኔ ከርታታ፣ እሷም ተንከራተተች፣ አንተም በሰው ሀገር እሷ ተከትለ ስደት ሄደህ ተንከራተትክ። የኔ ከርታታ፣ የኔ ከርታታ ወንድሜ፣ ወንድሜ፣ ወንድሜ አብርሽዬ፣ ተው ሴቶች፣ ተው ሴቶች፣ በቃ ወንድ ልጅን አድራሻችሁ አንዴ ከራቃችሁት በኋላ አድራሻችሁ አትጠቁሙ፣ በቃ አትጠቁሙ። ምናልባት እኮ ሩታዬ ያው ዳኒ እናደድ ብላ ፎቶ ተነስታ ያው ከአብርሽ ጋር ነው ያለሁት፣ ይኸው እንደዚህ አይነት ህይወት ነው ያለሁት ብላችሁ የሆነ ማለት ያለፈ boyfriend ኣችሁ ለማናደድ ስትፈልጉ ያላችሁበት future ማለት በቃ ከዛ የተሻለ እንደሆነ አስባችሁ ያንን ሰው ለማናደድ የምታደርጉት ጥረት ያ ሰው ደግሞ አውቆ እናንተ ሊበቀላችሁ ነው የሚመጣው። የምር አይደለም። እና ዳኒ የምር ሩታን ያለፈው ፍቅርህን አገርሽቶብክ ሳይሆን ልትበቀላት ነው፣ ልትበቀላት ነው። ጽጌ አጠገብህን አስቀምጠህ፣ በክርስትና እምነት ሁለት ሚስት እንኳን አይፈቀድም። አንተ ሁለቱንም ቤት ውስጥ አስቀምጠህ ደግሞ ከምንም በላይ ደግሞ የገረመኝ ትናንትና ሩታ ዳኒ ቤት መሄዷን፣ ትናንትና ሩታ ዳኒ ቤት መሄዷ በጣም አሳስቦኛል የምር። እና በቃ እቺ ልጅ መሀል ላይ ተንጠልጥላ እንዳትጎዳ። ውይ የአዲስ አበባ ልጅ እኮ ፍቅር ሲይዘው እኮ ከባድ ነው፣ ከባድ ነው፣ ከባድ ነው። ቻሌንጁ ከባድ ነው። እና እኔ ካልታረቃችሁ ራሴን ነው የማጠፋው፣ የምር ራሴን ነው የማጠፋው። እንደዚህ ሲል ብዬ ለራሴ ማጠፋ ሲል እንዲህ ስንት ወጪ አውጥቼ ለእናንተ ብዬ። ቤተሰቦቼ ለካ ማልቀስ ራሴ ያማል እንዴ? ራሴን አመመኝ። እኔ በእናንተ ጉዳይ ደከምኩ እኮ፣ ደከምኩ፣ ደከምኩ፣ ደከምኩ። የምር ውሸቴ እንዳይመስላችሁ፣ የምር እኮ እያለቀስኩ ነው። ይኸው እምባዬን እዩት። ይኸው እኔ ልፍሰስልሽ ኩርዬ፣ እኔ ልፍሰስ፣ እኔ ልፍሰስ፣ እኔ ልፍሰስ። ይኸው እምባዬ፣ ይኸው እምባዬ። እናንተ ዘራና ቻንድራ እንኳን እንደዛ አላለቀስኩም። በዘራና ቻንድራ እንኳን እንደዛ አላለቀስኩም። በእናንተ ፍቅር ግን በጣም ነው የቀናሁት። በጣም ነው ያስለቀሰኝ። በጣም ነው የምወዳችሁ። እንድትለያዩ አልፈልግም። Please በቃ እኔ ራሴ ነው የማጠፋው። ራሴ ከማጥፋቴ በፊት ግን እናንተ ታርቃችሁ ደስተኛ ሆናችሁ ማየት እፈልጋለሁ። አለበዛ እዚሁ መዳም ቤት ይኸውላችሁ ራሴን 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 ነው የማጠፋው። ሁለት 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 ከእንደኔ ሙት። እኔ ቀልድ አላውቅም፣ በህይወቴ ቀልድ አላውቅም። በእናንተ ግን ቀለድ እናንተ ግን በእኔ ህይወት ላይ ቀልዳችሁ፣ እኔ ግን በህይወቴ ቀልጄ አላውቅም። ግን ለእናንተ ስል ራሴን አጠፋለሁ፣ ራሴን መስዋዕት አደርጋለሁ። በኢትዮጵያ ላይ ትልቁ ታሪክ ሰሪ፣ በተከታታይ ፊልም ራሷን የጠፋች ሸቃሊት ተብዬ post እንድደረግ እፈልጋለሁ። በቃ ትልቅ ታሪክ ነው እና እባካችሁ ቤተሰብ እባካችሁ አስታርቁልኝ፣ እሺ አስታርቁልኝ። እኔ አብርሽ ሲያለቅስ ማየት አልፈልግም። በቃ አብርሽ በጣም ተከፍቷል፣ እሷም ተከፍታለች። በቃ ያጋጥማል፣ በቃ ህይወት ያጋጥማል። በቃ ቻሌንጁ መቻል ነው። እስክትወልዱ ድረስ ቻሌንጁ ያጋጥማልና ማርቆስ ቀለበቱን መልሰክ ኬክ ምናምን አስደፍተህ ድጋሚ surprise አስደርጋቸው please። በቃ ጓደኛ ማለት ይሄ ነው። እሺ እና ተመልካቾቼ፣ የኔ ተከታዮች፣ የሩታ አድናቂዎች እና አብርሽ አድናቂዎች እንግዲህ በ comment እናንተም ታረቁ እያላችሁ comment ላይ ጻፉላቸው። እንግዲህ የቪዲዮም ለእነሱ አድርሱላቸው። ምናልባት ለእኔ የሚያስቡ ከሆነ ይታረቃሉ፣ ማያስቡ ከሆነ ግን በቃ በዛው ተለያይተው ይቀራሉ።
እሷም እንዳትጠፋ፣ መቼም የማታውቀው ሀገር ነው ብሎ አለ አብርሽ። ተደነባብራ መኪና ጎማ ውስጥ እንዳትገባ እሱ ነው የምፈራው። ወይ ሴት ልጅ! እና ተመልካቾቼ በቃ ሰላማችሁ ይብዛልኝ። አሁን ሐኪም ቤት መሄድ አለብኝ። Like እና share subscribe አድርጉልኝ። መልካም ጊዜ፣ bye።